ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ ሰኞ ምሽት ወደ እናንተ የሚደርሰውና ለቀጣይ 30 ደቂቃ አብሯችሁ የሚቆየው ሳምንታዊ የኢቢኤስ ስፖርት ፕሮግራማችን አሁን ወደ እናንተ መድረስ ይጀምራል። ከፕሮግራሞቹ ጋር ባልደረባ አብርሃም ክብራም እንዲሁም ፍስሐ ይድነቃቸውና እኔ ምስግና ብራቱ በጋራ በመሆን አብረናችሁ የምንቆይ ይሆናል። በዛሬው ፕሮግራማችን የተለያዩ ስፖርታዊ ክንውኖችን በሳምንቱ መጨረሻ የተካሄዱትን የምንዳስስ ይሆናል። በሀገር ውስጥ መረጃዎችን ስናነሳ የኢትዮጵያ ፕሪሚየር ሊግ የ25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ውጤቶች እንዲሁም በቀጣይ የመጨረሻው የ2008 ዓ.ም የኢትዮጵያ ፕሪሚየር ሊግ ጨዋታዎችን ማክሰኞና ረቡዕ በዚህ ሳምንት አጋማሽ ላይ የሚካሄዱና የሚጠናቀቁ ይሆናል። በተለይም በሱፐር ሊግም እንግዲህ የምናነሳው ርዕሰ ጉዳይ ይኖራል። 22ኛ ሳምንት የኢትዮጵያ ከፍተኛ ሊግ ውድድሮች እንግዲህ በተለያዩ ክልሎች ተካሂደዋል። እነዚህ የምናነሳለን። በመጨረሻም እንግዲህ በሀገር ውስጥ መረጃችን የምናነሳው ደግሞ በሚዲያ ካፕ እንግዲህ ውድድራችን ስናደርግ ቆይተን ኢቢኤስ ስፖርት እንግዲህ የመጀመሪያውን የሚዲያ ካፕ የፉትሳል ውድድር በቴዲ ስፖርት ስፖንሰርነት የተደረገውን አሸናፊ ሆኗል። በዚህ የምናነሳለን። ወደ ውጭ አለፍ ስንል በ2016 በፈረንሳይ እየተካሄደ ያለው የአውሮፓ ዋንጫ እንዲሁም በአሜሪካ ሲካሄድ የቆየውና በመጨረሻም በቺሊ አሸናፊነት የተጠናቀቀውን የኮፓ አሜሪካ የፍጻሜ ጨዋታዎች የምንዳሰስ ይሆናል። የመጀመሪያው ፕሮግራማችን የሚሆነው የሀገር ውስጥ መረጃዎች እንደምናነሳው ሁሉ የኢትዮጵያ ፕሪሚየር ሊግ የ25ኛ ሳምንት ጨዋታዎች እዚህ አዲስ አበባ በክልልም ተካሂደዋል።
አሁንም እንግዲህ 25ኛው ሳምንት እኛም አብረን እዛ ደርሰናል። በ25ኛው ሳምንት በሳምንቱ መጨረሻ በተለይ የኢትዮጵያ ፕሪሚየር ሊግ ብዙ ጊዜ ለእኛም እያስቸገረን ያለው ምንድን ነው? የውድድር ቀናቶች የሚደረጉበት ቀናቶች ሁሉም ቀን ይደረጋል። ሰኞ ይደረጋል፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሑድ ስለሚደረግ እንግዲህ በጣም fixed የሆነ time frame የለውም እና ከዛ አንጻር እሁድና እንደዚሁ አርብና ሐሙስ የተደረጉ ጨዋታዎች ነበሩ። ኢትዮጵያ ንግድ ባንክ ከአዳማ 0-0፣ ወላይታ ድቻ ከኤሌክትሪክ እንዲሁ 0-0፣ ሲዳማ ቡና ከአርባ ምንጭ ጋር 0-0፣ ሐዋሳ ከነማ ከዳሽን ቢራ በተለይ በበርካቶች በጉጉት የተጠበቀ ጨዋታ ነበር። ይህም 2-2 ተለያይቷል። እንዲሁም ሀዲያ ሆሳዕና በኢትዮጵያ ቡና 2-1 በሆነ ውጤት ተሸንፏል። ድሬዳዋም እንደዚሁ በሜዳው በደደቢት 2-1 ተሸንፏል። መከላከያና ቅዱስ ጊዮርጊስ ያደረጉት የአዲስ አበባ ስቴዲየም ጨዋታ እንግዲህ እኛም የምንዳስሰው ነው የሚሆነው። ቅዱስ ጊዮርጊስ ከመከላከያ ያደረጉት ጨዋታ ቅዱስ ጊዮርጊስ በዳዋ ሆቴሳ መጨረሻ ጎል እንግዲህ መጨረሻ ደቂቃ ላይ በተቆጠረ ጎል ነው የቻለው ማለት ነው። በተለይም የኢትዮጵያ ፕሪሚየር ሊግ ቀድሞ አልቋል። እኛም በአርብ ምሽት ፕሮግራማችን ላይ እንደዚሁ ስለ ሻምፒዮኖቹ ስለ ቅዱስ ጊዮርጊስ በተለይ እንግዲህ በወራጅ ቀጠና ላይ ያለው ሂደት እንግዲህ አሁንም የነገና የተነገ የነገ ጨዋታዎችን ይጠብቃል። ነገ 10 ሰዓት እንግዲህ ወይ ኤሌክትሪክ ወይ ደግሞ ዳሽን ቢራ በሚቀጥለው በ29 ከኢትዮጵያ ፕሪሚየር ሊግ እንደሚሰናበቱ የሚያረጋግጡበትን ጨዋታ ያደርጋሉ ማለት ነው።
ከነዚህ ጨዋታዎች መካከል ግን ውጤቱን አሁን ጠቅሳቸዋል። ከነዚህ ውስጥ ግን የምናነሳው አንድ ውጤት አለ ብዬ አስባለሁ። በተለይ ሐዋሳ ከነማ 2-0 ሲመራ የነበረውን ዳሽን ቢራ እንግዲህ በመጨረሻ ሰዓት በተቆጠረ ግብ ነው አሁንም ዳሽን ቢራ እችን ጭላንጭል ማግኘት የቻለው። ምክንያቱም ዮሐንስና ፍርዳወቅ ባስቆጠሩት ግብ እንግዲህ ሐዋሳ 2-0 ሲመራ ነበር ይህንን ጨዋታ። ከዛ በኋላ ኤዶምና የተሻገዘው በ92ኛ ደቂቃ ላይ ባስቆጠራት ግብ አቻ ማድረጉ እንግዲህ አሁን ኤሌክትሪክ ከኢትዮጵያ ንግድ ባንክ ጋር፣ ዳሽን ቢራ ደግሞ በሚያደርገው ጨዋታ ላይ ማለት ነው፣ ዳሽን ቢራ ከሲዳማ ጋር በሚያደርገው ጨዋታ ላይ ትንሽ ጭላንጭል ቆይታቸውን ያራዘመች ጎል ናት የተሻገዘው። እስቲ እነዚህ እናንሳ።
ያው ወራጅ ቀጠናው ላይ ያለው ነገር ምናልባትም ከዚህ በኋላ በቀጣይ ሳምንት አሁን ማክሰኞና ረቡዕ በሚደረጉ ጨዋታዎች የሚለይ ይሆናል። ወራጅ ቀጠናው ላይ ያለውን ነገር ስንመለከት ምናልባትም የወራጅነት ስጋት ያለባቸው አርባ ምንጭ እንዲሁ ዳሽን ቢራና ኤሌክትሪክ ናቸው። ያው አርባ ምንጭ በተወሰነ መልኩ ከወራጅ ቀጠናው ተርፏል።
Already ተርፏል፣ እሱ አረጋግጧል።
በዚህ ሁኔታ ላይ ስንመለከት ምናልባትም በቀጣይ ማክሰኞና ረቡዕ የሚደረጉ ጨዋታዎች ትኩረት ሊሰጣቸው የሚገቡ ጨዋታዎች ናቸው። በአጠቃላይ በፕሪሚየር ሊጉም ደረጃ ማለት ነው። ፌዴሬሽኑም ዳኞችን ከመመደብ አንጻር አጠቃላይ ያለው ነገር already ተመድቦ ያለቀ ነገር ቢሆንም ጨዋታውን የሚያጫውቱ ዳኞች የተለየ አትኩሮት የሚያስፈልገው ጨዋታ ነው። በዚህ ሳምንት እንግዲህ ያው 26ኛ ሳምንት ላይ የሚገናኙትን ቡድኖችን እንጥቀስና የተለየ ጨዋታ የምንለውም በስፋት የምናይ ይሆናል። በ26ኛ ሳምንት የኢትዮጵያ ፕሪሚየር ሊግ እንግዲህ በመጨረሻው ሳምንት ማለት ነው ኤሌክትሪክ ከኢትዮጵያ ንግድ ባንክ በ8 ሰዓት በአዲስ አበባ ስቴዲየም ይገናኛሉ። ዳሽን ቢራና ሲዳማ ቡና በ8 ሰዓት፣ የኢትዮጵያ ቡና ከወላይታ ዲቻ በ10 ሰዓት፣ አዳማ ከነማና መከላከያ በ10 ሰዓት እንዲሁ የሚገናኝ ይሆናል። አርባ ምንጭና ድሬዳዋን በ9 ሰዓት ይገናኛሉ። ደደቢትና ሀዲያ ሆሳዕና 8 ሰዓት ይገናኛሉ። እንዲሁ ቅዱስ ጊዮርጊስና ሐዋሳ እንግዲህ የሳምንቱ የመጨረሻ ጨዋታና ሻምፒዮንነቱን ያረጋገጠበትን ዋንጫ የሚቀበልበት ነው ቅዱስ ጊዮርጊስ ማለት ነው። በዚህ ሳምንት 10 ሰዓት ተኩል ላይ በአዲስ አበባ ስቴዲየም የሚደረግ ጨዋታ ነው፣ ረቡዕ ዕለት ማለት ነው። የደደቢትና የሀዲያ ሆሳዕና ደግሞ እንዲሁ በ9 ሰዓት በ8 ሰዓት ተኩል በአዲስ አበባ ስቴዲየም የሚደረግ ጨዋታ ነው።
ምናልባት አብርሃም እንዲሁም ምዝጌ በተለይ ትልቅ አትኩሮት ሊሰጠው ነገር የሚገባው ነገር ምንድን ነው? ከዚህ ጋር በተያያዘ ቅድም መግቢያችን ላይ እንደገለጽ ነው የኢትዮጵያ ፕሪሚየር ሊግ ሁሉንም የስራ ቀናት ይሄዳልና ይህ ጨዋታ ረቡዕ መደረጉ በተለይ እኔ fair አይደለም ብዬ ነው የመዝጊያ ስነ ስርዓቱ የስራ ቀን ነው 10:30 ጀምሮ።
የመዝጊያ ስነ ስርዓቱ
ከዚህ አንጻር ምን አለ ይህን ጨዋታ እንግዲህ ቅዳሜና እሑድ ቀጣይ ያለ በተለይ ወይ የመጨረሻውን ጨዋታ ወይ ደግሞ የመጨረሻ ሳምንት ጨዋታዎችን ወደ አርብና ቅዳሜ የምታደርግበትና ቶሎ ተገላገልኩ
እንግዲህ ኢትዮጵያ ፕሪሚየር ሊግ ወደ ጥሎ ማለፉ ለመሄድ ነው እንግዲህ ሀሳባቸው። እንዳልኩ እንግዲህ ወደ ጥሎ ማለፉ ለመሄድ እንግዲህ በፌዴሬሽኑ የታሰበ የፕሮግራም አወጣጥ ነው። ሌላው እንግዲህ አርባ ምንጭ ከሲዳማ ቡና ጋር አቻ መውጣቱን ተከትሎ እንግዲህ ከዚህ ከወራጅ ቀጠና ነጻ ሆኗል። ሌላው አስደንጋጭ ነገር ወይም ደግሞ ወደ መጨረሻ ላይ እንግዲህ ባሳየው performance ድሬዳዋ ነበር አስጊ ደረጃ ላይ መጣው። እሱም ግን ከዚህ ከመውረድ አደጋ ነጻ ሆኗል። በአጠቃላይ መከላከያ ከቅዱስ ጊዮርጊስ ያደረገውን ጨዋታ ስንመለከት ደግሞ መሐመድ ናስር ነበር በመጀመሪያ ሰዓት ላይ በ9ኛ ደቂቃ ላይ እንግዲህ ሮበርት መሳሳቱን ተከትሎ በምስሉ ላይ እንደምንመለከተው ያችን ግብ ወደ ግብነት አስቆጠረ። ከዛ በኋላ እንግዲህ በርካታ ሙከራዎችን በማድረግ ደግሞ ቅዱስ ጊዮርጊስ በርካታ ሙከራዎችን አድርጓል። በተለይ ሊታመኑ የማይችሉ የምትላቸውም አሉ። በተለይ በኃይሉ አሰፋ ቱሳ የሳተው ኳስ፣ ሰላዲን የሞከረው ኳስ፣ አዳን የሞከረውን ኳስ፣ ብዙ ነገሮች ስትመለከት ቅዱስ ጊዮርጊስ በርካታ ግቦችን ሊያስቆጥርበት የሚችሉ አጋጣሚ ነበር። መከላከያን በተመሳሳይ በነ ጣቁሩ ወይም ፍሬው ሰለሞን የሚያደርግ የነበረው የሜዳውን ጭቃ ተቆጣጥረው የሚያደርጉት እንቅስቃሴ ጠንካራ ፉክክር የታየበት ነበር በምስሉ ላይ እንደመለከተው። በተለይም ግን ለመከላከያ አቻ መውጣት ትልቁን ሚና ተወጥቷል ብዬ ማስበው በቅርቡ እያሳየን ባለው performance ጀማል ጣሰው በርካታ የማይታመኑ ኳሶችን ነበር ያዳነውና ይሄ ነገር በሆነበትና መከላከያ አለቀ ጨዋታው በተባለበት ሰዓት ላይ ባለቀ ሰዓት እንግዲህ 94ኛ ደቂቃ ላይ 4 ደቂቃ ተጨመረ። አራተኛውም ደቂቃ ሞልቶ ሰከንዶች መሄድ ሲጀምሩ ግን ተቀይሮ የገባው ዳዋ ሆቴሳ ቅዱስ ጊዮርጊስን አቻ የምታደርግበትን ግብ አስቆጥሯል። በዚህም እንግዲህ መከላከያዎች ካለቀ የጨዋታ ጊዜ በኋላ ነው የተጫወትነው በሚል እንግዲህ ተቃውሟቸውን ገልጸዋል። በአጠቃላይ እስቲ የጨዋታውን ምስል ተከታትለን ተመልሰን እንመጣለን።
ተመልሰን መጥተናል ተመልካቾቻችን፣ እንደተመለከታችሁት መከላከያ ከቅዱስ ጊዮርጊስ ያደረጉትን ጨዋታ ነበር የተመለከትነው። እንግዲህ ሻምፒዮኖቹን ገና ሲገቡ እነሱም በጭብጨባ ወይም ደግሞ በእንኳን ደስ አላችሁ የተቀበሉበት ሂደት ነበር።
Guard of honor የሚባለው celebration ማለት ነው።
በቀጣይ እንግዲህ የምናልፈው ደግሞ ወደ ሱፐር ሊግ ወይም ከፍተኛ ሊግ ጨዋታዎች ናቸው። በምድብ ሀና በምድብ ለ እንግዲህ አሁንም ጨዋታዎች ቀጥለዋል። የሁለተኛ ሳምንት ጨዋታዎችን እስቲ እንመልከትና የምድብ ለን አብርሽ እንግለጽ።
ያው እንግዲህ በከፍተኛ ሊጉ በ22ኛ ሳምንት የተደረጉ ጨዋታዎች አሉ። በምድብ ለ ማለት ነው። አዲስ አበባ ከተማ ነገሌ ቦረናን 3-0 ያሸነፈበት ውጤት አለ። ደቡብ ፖሊስ እንዲሁ ከአዲስ አበባ ዩኒቨርሲቲ ጋር ተገናኝቶ ደቡብ ፖሊስ 3-0 አሸንፏል። ጂንካ ከተማ 2-1 ጅማ አባ ቡናን አሸንፏል። ይህ ትልቅ የሚባል ውጤት ነው። ነቀምት ከተማ ሀላባ ከተማ እንግዲህ 2-1 በሆነ ውጤት ሀላባ ከተማ ነቀምትን አሸንፏል። ሻሸመኔ ከተማና ናሽናል ሲሚንትን ያገናኙ ጨዋታ 0-0 በሆነ ውጤት ሊጠናቀቅ ችሏል። ጅማ ከተማ አርሲ ነገሌን እንዲሁ 1-0 አሸንፏል። ባቱ ከተማና ፌዴራል ፖሊስን ያገናኙ ጨዋታ 3 አቻ በሆነ ውጤት የተጠናቀቀው። ድሬዳዋ ፖሊስ በወራቤ ከተማ እንግዲህ 2-0 የተሸነፈበት የሳምንቱ ውጤቶች ናቸው።
እንግዲህ ወደ ምድብ ስንመጣ ደግሞ ሙገር ሲሚንቶ ከሰበታ ከነማ 0-0 ተለያይተዋል። መቀሌ ከነማ ከፋሲል ከተማ 1-1፣ ሱሉልታ ከአዲስ አበባ ፖሊስን 1-0 አሸንፏል። ኢትዮጵያ ውሃ ስፖርት ቡራዩ ከተማን 2-1 አሸንፏል። ሰሜን ሸዋ ደብረ ብርሃን ከወልዋሎ አዲግራት ዩኒቨርሲቲ እንግዲህ 1-1 ተለያይተዋል። ወሎ ኮምቦልቻ ከኢትዮጵያ መድን 0-0፣ ባህር ዳር ከአማራ ውሃ ስራ በተመሳሳይ 0-0 እንዲሁም አክሱም በወልዲያ 1-0 ተሸንፏል። በአጠቃላይ እንግዲህ ፋሲል ከነማ በ22 ጨዋታዎች 45 ነጥብ ይዞ እየመራ ይገኛል። እንዲሁም ወልዲያ በ21 ነጥብ 44 እንግዲህ ይዘው ከተከታዮቻቸው ከመድንና ከመቀሌ እንዲሁም ከወልዋሎ በተወሰነ መልኩ ራቅ በማለትና ሌሎች ተስተካካይ ጨዋታ እንግዲህ ወልዲያም አለው፣ እነዛን የሚያሸንፉ ከሆነ ወደ ፕሪሚየር ሊጉ የሚያደርጉ ጉዞ እንግዲህ አሁንም የነሱ ስኬታማ ይመስላል። ከሱፐር ሊግ ውጤት ደግሞ በቀጥታ የምናልፈው እንግዲህ የኢትዮጵያ ስፖርት ጋዜጠኞች ማህበር ከጎቴዲ ስፖርት ጋር በጋራ በመተባበር በወጣቶችና ስፖርት አካዳሚ ማዕከል እንግዲህ ለአንድ ወር ሲካሄድ የቆየው የሚዲያ ካፕ ውድድር እንግዲህ ቃል በገባነው መሰረት ኢቢኤስ ስፖርት እንግዲህ ሶከር ኢትዮጵያን 2-1 በማሸነፍ ዋንጫውን ወስደናል። ስለዚህ ስለ ሚዲያ ካፑ ደግሞ በተወሰነ መልኩ ሲናንሳ።
ለመጀመሪያ ጊዜ የተካሄደው የስፖርት ጋዜጠኞች ማህበር ከጎቴዲ ስፖርት ጋር በጋራ መሆን ማለት ነው እንደዚሁ የ futsal cup ጨዋታዎችን ተደርገው ነበር በሚዲያ ማለት ነው። በዚህም እንግዲህ በቃል እንደገባነውም ተመልካቾችንም ደጋፊዎቻችንም አላሳፈርንም። የኢቢኤስ team እንደዚሁ 2-1 በሆነ ውጤት ሶከር ኢትዮጵያን በማሸነፍ ማለት ነው የመጀመሪያውን ታሪክ ዋንጫ ወደ ስቱዲዮአችን ይከተላል።
ያው እንግዲህ የነበረውን ነገር ስንመለከት ፊሽ ምናልባትም በአርብ ምሽት ፕሮግራማችን ላይ እዚህ ጠረጴዛ ላይ እናስቀምጧለን ብለናል። ያው shelf ኣችን ስላስቀመጥነው ነው አሸንፈነዋል። ዋንጫው እኛ ጋር ነው። 2-1 በሆነ ውጤት ነው እንግዲህ ሶከር ኢትዮጵያ ልናሸንፍ የቻልነው። በጣም ፈታኝ የሚባል ጨዋታ ነበረ። ምስጌም ያው በጉዳት ያልተንቀሳቀሰበት፣ በእለቱ ደግሞ ፊሽ ልዩ የነበረበት እና ያው እኔም የበኩሌን የተወጣበት ጥሩ ጨዋታ ነበረ። የመጀመሪያውን ግብ እንግዲህ እንድትገባ አመቻችቶ በማቀበል እኔ ራሴ Assist አድርጌያለሁ።
Assist አድርጋል ማለት ነው።
ከዚህ በፊትም ከኢቢሲ ጋር በነበረው ጨዋታ ፊሽ ያገባትን ግብ assist በማድረግ ጎል ማግባት
ስለዚህ አሁንም ለአንተ የሰጠውን የኔ ነው ነገሩ።
ስለዚህ አጠቃላይ assist በማድረጉ ላይ ነው የነበርኩት። ግብ አላገባውኝም፣ ግን ጥሩ የሚባል ጨዋታ ነበረ። በአጠቃላይ በውድድር ሂደታችን ውስጥ ፋናን፣ ሸገርን እንዲሁም ኢቢሲን እና ሶከር ኢትዮጵያን ያሸነፍንበት ሁኔታ አለ። በኢንተር ስፖርት ብቻ ነው እንግዲህ በብቸኝነት የተሸነፈው።
እሱም best ተጫዋቻችሁን ስላለ
እዚህ ላይ መጣነሳው እንግዲህ ደስታችን ልዩ የሆነው እኔ ከነ ጉዳት ነው የጨረስነው። የስፖርት ጋዜጠኞች ማህበርንም በጣም ማመስገን እንፈልጋለን። በተለይም ጎቴዲ ስፖርትንም ይህን ውድድር ስፖንሰር በማድረግ ከጎናችን ነበር። ከዛ ባለፈው ውድድሩ ሜዳውን በመፍቀድ ደግሞ የወጣቶችና ስፖርት አካዳሚ እዛም የነበረው ተመልካች እንግዲህ በዚህ በ screen ከሚያይ በተጨማሪ ደግሞ እዛ ቦታ እየመጣ ይሰጥ የነበረው ማበረታቻ የነበረው ነገር ደስ ይላል። ሌላው ሙያተኞችን ያቀራረበ መድረክን የፈጠረ ስለነበር በዚህ አጋጣሚ ላመሰግን እንፈልጋለን። በተለይም እነ ሁሴን አብዱል ቀኒን፣ ቡዛየ ዋጋው፣ ኖራ እንዲሁም ኃይለ እግዚአብሔር ሙሉ ጊዜያቸውን መስዋዕት በማድረግ እንግዲህ ያንን ውድድር የተሳካ ለማድረግ የነበራቸው ሂደት ትልቅ ነበር። በአጠቃላይ በመጨረሻም እንግዲህ በጨዋታው ፍጻሜ ላይ አሰልጣኝ ሰውነት ቢሻው፣ የኢትዮጵያ እግር ኳስ ፌዴሬሽን አቶ ጁነዲን ባሻ እንዲሁም ትልልቅ ሰዎች በተገኙበት እንግዲህ የኢቢኤስ የመጀመሪያ ሚዲያ ካፕ አሸናፊ ሆኗል።
በምስሉ እንደምንመለከተው ዋንጫ
ኮከቦችንም መሸሻንም ወደኛ አምጥተናል። By the way መሸሻ ግን እዚህ ሰዎች አንዳንድ የሚጠይቁ ነገር መሸሻ ኢቢኤስ ገብቷል ይለዋል። ግን በ format ኡ መሰረት እንግዲህ እኛ ሶስት ነው ያለነው። ስለዚህ አምስት ሞልተን መጫወት ስለሚኖርብን ሌሎች
የስፖርት ጋዜጠኞች ID ያላቸው
ID ያላቸው እንግዲህ ይሳተፋሉ ማለት ነው። ስለዚህ መሸሻ፣ ዮሴፍ እንዲሁም ዳዊት እናንተነህ በእኛ ቡድን ውስጥ ተካተው እንግዲህ ከኛ ጋር ሻምፒዮን
እኔ አሁን ግራ የገባኝ በቀጣይ ይህ ውድድር ይካሄዳልና በቀጣይ ሲካሄድ በተለይ እንደዚህ ID ያላቸው በጨረታ ነው ወይም ደግሞ በምርጫ አድርገን ነው ወደ team ኣችን የምንቀላቅለው።
የሚገርም እንዲያውም በርካቶች የመረጡ ነበሩ። እኛ ግን አሁን ዮሴፍ መሸሻን መርጠናል። ከዛ በኋላ ዳዊት እናንተነህን ግን ስንረከብ ተመድቦልን ነው። ግን ደስ የሚል ጊዜ ሊያውም ከኛ ጋር ተቀላቅለው እነሱም ያቅማቸውን አድርገው እንግዲህ ሻምፒዮን።
ተመልሰን መጥተናል ተመልካቾቻችን። አሁን ደግሞ በቀጣይ እንግዲህ ወደ ውጪ መረጃዎች ነው የምንሄደው። ከዛ ፊት ግን አብርሽ ጋር አንድ መረጃ እንዳለ ይታየኛል። አብርሽ፣ ምንድን ነው መረጃ ውስጥ የምትነግረን ነገር?
ያው እንግዲህ ባለፈው በዚህ በቱር ደ ፍራንስ ላይ ለመሳተፍ አላማ የነበረው ጽጋቡ ገብረ ማርያም ክለቡ ላምፕሪ ሜሪዳን በመወከል እንግዲህ በቀጣይ በቱር ደ ፍራንስ የሚሳተፍ ይሆናል። በዚህ ዓመት ላይ እንግዲህ ሁለት ትልልቅ idea ዎችን ይዞ ነበር የተነሳው። እነሱንም ማሳካት ችሏል። ኢትዮጵያን በሪዮ ኦሎምፒክ ይወክላል። እንዲሁ በቱር ደ ፍራንስ እንግዲህ ላምፕሪ ሜሪዳን በመወከል ከዘጠኙ አንደኛው በመሆን እንግዲህ ወደ ፈረንሳይ ዛሬ አቅንቷል ማለት ነው።
ያው ምናልባት እንግዲህ አብርሽ ካነሳው በተለይ ከብስክሌት ጋር አሁን የአትሌቲክሱን ዓለም እያሰጉ ያለው ነገር ምንድነው? የማሽን ጉዳይ። ማሽን ማለት በተለይ ለአይን በጣም አነስተኛ የሆኑ በብስክሌቶች ላይ እየተገጠሙ ያሉ ማሽኖች ብስክሌተኛው በሚጋልብበት ሰዓት ላይ ድካም በሚመጣ ሰዓት ራሱ ብስክሌቱ የሚሄድበትና support የሚሰጠው ነገር እንግዲህ በጣም ከባድ መሆን በዛሬው ዕለት እንደዚሁ በወጣ መረጃም እንግዲህ ዓለም አቀፉ የብስክሌት ፌዴሬሽንም አሁን ብስክሌቶችን ላይ ከፍተኛ ምርመራ እያደረገ ነው።
ዶፒንግ ነገሮች እየረቀቁ መጥቷል። አሁን ዶፒንግ ትላለህ፣ በተለያዩ ነገሮች እየታገዙ ነው ስፖርተኞች ለማሸነፍ። በሳይክሉም ስትመጣ እንዲህ አይነት ነገርና እንዲህ አይነት ነገሮችንም ነው እንግዲህ አወዳዳሪ አካል እየታገለ ያለው። በአጠቃላይ ግን ጽጋቡ እያሳየ ያለው ብቃት በተለይም በኦሎምፒክ ደረጃም በትልቅ ደረጃ ነው የምጠበቀው። ቱር ዴ ፍራንስንም አሁን ስታነሳ በሳይክል ውድድር እንግዲህ በዓለም አቀፍ ደረጃ ትልቅ ውድድር የምትለው ነው። እዛ ላይ መሳተፍ ደግሞ ምን ያህል ትልቅ ልፋት እንደሚጠይቅ ደግሞ ያው ከዚህ መረዳት ይቻላል። በአጠቃላይ እኛም በኦሎምፒኩም እንግዲህ ስኬታማ እንዲሆኑ መልካም ምኞታችን የምንገልጸው። በቀጥታ እንግዲህ ወደ አውሮፓ ዋንጫ እንለፍ። በርካታ ጨዋታዎች እንግዲህ የተካሄዱ ነው። 16 ቡድኖች አሁን ወደ ስምንቱ እየተለየ ነው።
ያው እንግዲህ ምዝጌ በተለይ ወደ አውሮፓ ዋንጫ ስንሄድ በአውሮፓ ዋንጫ በሳምንቱ መጨረሻ ላይ የተደረጉ ጨዋታዎች አሉ። በ16 ባሉ ቡድኖች ማለት ነው። ቅዳሜና እሁድ የተደረጉ ጨዋታዎች ስናይ ቅዳሜ ዕለት እንግዲህ ስዊዘርላንድ ከፖላንድ ጋር በመደበኛው ሰዓት 1-1 ተለያይቶ እንደዚሁ ፖላንድ 5-4 በሆነ ውጤት አሸንፋለች። ስዊዘርላንድ በተለይ ዣካ ፍጹም ቅጣት በመሳት ለፖላንድ አሸናፊነት አስተዋጽኦ አድርጓል።
ወደ አርሴናል ስትሆን የመጣው
ዌልስ እንግዲህ ኖርዘርን አየርላንድን በተለይም ኖርዘርን አየርላንድ own goal ቢሆንም ግን ጋሬዝ ቤል ለዚህ ኳስ ትልቁ ሚና በመውጣት ማለት ነው center ያደረገው ኳስ ተቆርጦ ዌልስ 1-0 አሸንፋለች። እንደዚሁም ደግሞ ክሮሺያና ፖርቹጋል ባደረጉ ጨዋታ በተለይ ለክሮሺያ በጣም አሳዛኝ ነው። በ117ኛው ደቂቃ ላይ ኳሬዝማ ባስቆጠረው ጎል ፖርቹጋል እንደዚሁ
ጥሩ ቡድንም ነበር
ክሮሺያን 1-0 አሸንፋለች። እሁድ በተደረጉ ጨዋታ እንግዲህ ፈረንሳይ 1-0 ስትመራ ቆይታ እንደዚሁ አየርላንድን 2-1 በአንቶኒዮ ግሪዝማን ሁለት ጎሎች ማሸነፍ ችላለች። ጀርመኒ ስሎቫኪያን 3-0 እንዲሁም ደግሞ ሃንጋሪ በቤልጅየም 4-0 በሆነ ውጤት በመሸነፍ እንግዲህ ቤልጅየም በተለይ በዚህ ምድብ ላይ
አሁን አስፈሪነቷን እንግዲህ አምጥተዋል።
አስፈሪነቷን እንዲሁም ደግሞ ያ አጀማመሯ ላይ እንደዚሁ በፈረንሳይ 2-0 የተሸነፈች፣ በጣሊያን 2-0 የተሸነፈችበት የምናስታውስ ነበር የሚሆነው።
አጀማመሯ ጥሩ አልነበረም።
በዚህም እንግዲህ በተለይ በዚህኛው category ዌልስ፣ ቤልጅየም ወይም ደግሞ ቤልጅየም እና ፖርቹጋል የመገናኘት probability ያቸው በጣም ሰፊ ነው። በተለይ ለፍጻሜ ግማሽ ፍጻሜ ማለት ነው። እንዲሁም ዛሬ የሚካሄዱ ጨዋታዎችም አሉ። በተለይ ጣሊያን ከስፔን እንደዚሁም ደግሞ እንግሊዝ ደግሞ ከአይስላንድ።
እንግዲህ እዚህ ላይ የምታነሳው ስፔን ጠንካራ ቡድን እየሆነ እየሄደ ነው። ጣሊያንም ግን በብሔራዊ ቡድን ደረጃ እንደ ሊጉ አይደለም ሁልጊዜ የምትመጣው። ሊጓ እየተዳከመም ቢሆን በብሔራዊ ቡድን ደረጃ ግን ትንሽ ጠንካራ ያለና ይሄ ነው አቋሙ ማትለው ግን ማሸነፍ የሚችል ቡድን ነው ይዛ እየመጣች ያለችው። ስለዚህ በዚህ ጨዋታ ላይም ጣሊያን ከስፔን በሚያደርጉት ጨዋታም እንግዲህ ይሄ ነው ብለህ ልትገምተው የማትችለው ነገሮች ሊፈጠሩ ይችላል ብዬ አስባለሁ። እንግሊዝም እንግዲህ ይሄ ወርቃማ ስብስብ ወይም ደግሞ ኳስ በሚችሉ ከዋክብቶች የተሞላ የሚባሉ ቲሟ እንግዲህ ይህንን ምድብ ማለፍ የሚችል ከሆነ ለእንግሊዛውያን ትልቅ ደስታ ነው የሚሆነው ማለት ነው።
ያው በዚህ በአውሮፓ ዋንጫው ላይ ምናልባትም ፊሽ የክሮሺያና የፖርቹጋልን ጨዋታ ስንመለከት በጣም ረጅም ደቂቃ የፈጀና ምናልባትም በግብ ሙከራም የታጀበ ጨዋታ ነበረ። ያው ኳሪዝማ በ117ኛው ደቂቃ ግብ ማስቆጠር ቢችልም ማለት ነው። በአጠቃላይ በውድድሩ ሂደት ላይ ደግሞ ልዩ የሚባለውን ክስተት የፈጠረው ደግሞ በፈረንሳይና በአየርላንድ ጨዋታ ላይ እንግዲህ ግሪዝማን ነው። ሁለት ግቦችን ማስቆጠር ከመቻሉም በተጨማሪ በእለቱ ጥሩ እንቅስቃሴ ማድረግ ችሏል። በአጠቃላይ እንግዲህ በቀጣይ አዘጋጇ ፈረንሳይ ምን ድረስ ልትሄድ ትችላለች የሚለውም በብዙ የስፖርት ተንታኞች ዘንድ ግምት እየተሰጠው ይገኛል። ጀርመንም እንዲሁ በተጫወተችበት ጨዋታ ላይ ሜሱት ኦዚል እንግዲህ በ14ኛው ደቂቃ ላይ ፔናልቲ miss ያደረገበትም ነገር በአጠቃላይ እንግዲህ በግማሽ
እዚህ ጋር ጀርመን ስትመለከት ቦአቴንግ፣ ማሪዮ ጎሜዝ እና በተለይ ድራክስለር በጨዋታም እንቅስቃሴ assist በማድረግም እንዲሁም ባስቆጠረው ግብም በጣም ልዩ ነበር የምትለው ነው። የጀርመን ብሔራዊ ቡድንም በጣም ጠንካራነቱንና አስፈሪነቱን የታየበት ነው። በአጠቃላይ እስቲ በአውሮፓ ዋንጫ የሩብ ፍጻሜ ጨዋታዎች የተካሄዱትን highlight ተመልክተን ተመልሰን እንመጣለን።